ሰላም ሁሉ መልካም። ትልቅ ይቅርታ ቀን record አድርገሽልኝ አሁን እመልሳለሁ አይደል? ስራ ስለነበርኩ፣ ቢሮ ስለነበርኩ አልተመቸኝም። ለዛ ነው።
የመዳም ኩሽና ከመቼ ወዲህ ነው ቢሮ መሆን የጀመረው? የመዳም ኩሽና ከመቼ ወዲህ ነው ቢሮ መሆን የጀመረው? አሰላሙ አሌይኩም ወራህመቱላህ በረካቱ። እንዴት ናችሁ? ውድና የተከበራችሁ የቻናሌ ተከታታዮች፣ እኔ ደህና ነኝ አልሐምዱሊላ። ያው ዛሬ ከርሱ እንዳያችሁት ነው በቲያንስ ዙሪያ ነው። ባለፈው ለቅቄ ነበረ እና ያው ብዙ ልጆች በውስጥ መስመር ማለት እንደዚህ ጫና ማለት በግድ ግቡ እየተባላችሁ ስለሆነ እና አብረን እናየዋለን ማለት ነው። ማለት ባለፈው የሀላል ሰርቲፊኬት አሳያችኋለሁ ብላን ነበረ። የሀላል ሰርቲፊኬቱንም እናያለን። ሌላኛው ነገር ደግሞ ትንሽ ያለችውም ነገር አለ። እስኪ አብረን የምናየው ይሆናል ማለት ነው ኢንሻአላህ። ተከታታዮች፣ እኔ ደህና ነኝ አልሐምዱሊላህ። ከርሱ እንዳያችሁት ነው ኢንሻአላህ። ማለት በዚህ በቲያንስ ዙሪያ ባለፈው በለቀኩትኝ ቪዲዮ ማለት ነው ብዙ ልጆች እንደዚህ በውስጥ መስመር በዛ ላይ የሚመጡት ከእስላማዊ ግሩፖች ነው። ማለት ያው እንደምታውቁት እስላማዊ ግሩፖች ብዙ ልጆች ይኖራሉ፣ ያው ይማራሉ እና ከዛ ነው የሚመጡት። ምክንያቱም ብዙ ሰው ከዛ ያገኛሉ እና እንሻላ ዛሬ ትንሽ ምለው ነገር አለኝ። መጀመሪያ የእሷን እናዳምጥ እስኪ። ማለት የሀላል ሰርተፊኬት ሰጣችኋለሁ ብላ ነበር ባለፈው፣ አሳያችኋለሁ ሰጣችኋለሁ ብላ ነበረ። እዩት የሀላሉን ሰርተፊኬት እዛ ጋር እና ሌላኛው ነገር ደግሞ እናዳምጣት እስኪ፣ እናዳምጣትና የምንለው ነገር አለ።
ሰላም ጤና ይስጥልኝ ሳዳ፣ እንዴት ነሽ? ደህና ነሽ? አንድ ነገር ብቻ ያው ከአንቺ ጋር record መመላለስ እንኳን አልፈልግም። አንድ ነገር ብቻ ላሳስብሽ እፈልጋለሁ። ላሳስብሽ ስልሽ ላሳውቅሽ እንድታውቂ እስታቶችሽ ማለት ነው ስልሽ የእምነት ተቃዋሚዎች ስለ ቲያንሽ መጥፎ ነገር የሚያስተምሩ ሰዎች ዩቱብ ላይ ነው አይደለም የሚለቁት? መልካም፣ እሱን ከተግባባን ዩቱብ ለሰውዬ ምን የማደርግ ይመስልሻል? እሺ ቲያንሺ ሳሰሪ ነው የምታገኙ፣ ደግሞ ሳሰሪ አይደለም የምታገኙ። አንቺ እንደማስበው
ሳሰሪ ነው የምታገኘው ብላ ሰርተሽ ነው የምታገኘው። እንዴ ሹሃይ ሳሰሪ ነው የምታገኘው፣ ከዛ ሰርተሽ ነው የምታገኘው። እንዴ
ምን ያልሽ? ይኸውልሽ አሁን ምንም ነገር ያመንሽበት ነገር የለም። አንቺ በሰዎች ወይም ደግሞ ሰዎች ባወሩ ነው እንጂ አንቺ የምታውቂው ነገር የለም። ስለዚህ አንቺ ምንም የምታውቂው ነገር የለም። ሰዎች በሚያወሩ ነው እንጂ አሁን የተነሳሽው እንደማስበው ከሆነ ነው ያልሽው። ገባሽ? በመሰለኝና በደሳለኝ ደግሞ ህይወት አትመራም። ገብቶሻል? ስለዚህ አሁን status ኣቸው ቪዲዮ ይሰራሉ። ቲያንሽ እንዲህ ነው ይቀበጣጠራሉ። ምን ይላሉ ምን ይላሉ፣ ዩቱብ ላይ ይለቃሉ። አንቺም ትሄጂና like ታደርጓለሽ፣ comment ታደርጓለሽ፣ ምንድነው share ታደርጓለሽ። ሌሎችም ይመጣሉ። ሙስሊም ቢሆኑ ሁሉ እህት ወንድሞቻችን share፣ comment፣ like ያደርጋሉ። እዛኔ ለ status ምን የሚያደርግ ይመስልሻል? ለዩቱብ አንቺ እኮ 10 አመት ሰርተሽ መዳም ቤት የማታገኝ እኮ ዩቱብ ሰሪ ወይም status ኣችን የምትይው ሰውዬ እኮ በወራታት ውስጥ እኮ ብር ያገኛል። ገብቶሻል? ገባሽ አይደለ? ዩቱብ እኮ ቢሊየነር እንደሚያደርግሽ አታውቅም?
አዎ እናንተ group ገብቶ ከመክሰር፣ ይሄ ቲያንስ group ገብቶ ከመክሰር ዩቱብ ቢሰሩ ይሻላችኋል። አዎ እንዴ።
ስለዚህ ያ ነገር እሺ status ኣችሁ ሰርቶ ነው ያገኛል። እስኪ ንገረኝ፣ ስለ ቲያንሽ መጥፎ ነገር ያወራል። እዚህ ጋር መጥፎ ነገር እያወራ እዛ ጋር ብር ይሰበስባል። እሺ የትኛው ነው እንደው ማጻት? የትኛው ነው እንደው ሀራም?
ጥሩ ነገር እያስተማሩ ብር መሰብሰብ ምንም ማለት ኃጢአት አይደለም። ጥሩ ነገር እያስተማርሽ ጥሩ ነገር እየለቀቅሽ ብር ብታገኝ ምንም ወንጀል አይደለም። ግን እናንተው መጥፎ እየሆነ ጎጂ እንደሆነ እያወቃችሁ፣ ሰውን እንደሚጎዳ እንደሚያከስር እያወቃችሁ ሰውን የምትጎዱ ናችሁ። እናንተ ናችሁ ኃጢአተኛ።
ንገረኝ እስኪ። ስለዚህ ይኸውልሽ ሳድዬ ስለማታውቂው ነገር ለማወቅ ሞክሪ። ዝም ብለሽ ሰዎች ስለሚያወሩ ብቻ አታውሪ እህቴ። ገባሽ? እሱ ሰራሽ አልሰራሽ I don't care, it's not my life. This your life. If you need the opportunity, you will be happy. If you don't need, it's not my life, I told you. ስለዚህ ምን ልልሽ ፈልጌ ነው፣ ስለማታውቂ ነገር please አታውሪ፣ አታውሩ። የምሬ ነው የምላችሁ። በቃ አናውቅም በሉ እና እንትን በሉ ማለት ነው ስልሽ ብትጠቀምም ለራስሽ ነው፣ ባትጠቀምም ለራስሽ ነው። ማንም የሚጎዳ ሰው የለም ማለት ነው። ገብቶሻል አይደለ? ስለዚህ እስኪ ምሳሌ ላንሳልሽ እና እንደነገርኩሽ status ማለት ነው። አሁን አንቺ share በምታደርጊው፣ comment በምታደርጊው፣ በምትጽፊው፣ share በምታደርጊው፣ like በምታደርጊው ለ status ይከፈላል ብር። ይሄ እሳት አይደለ እንዴ? ታዲያ status ሰርቶ ነው በየትኛው ዶማ ቆፍሮ ነው ምርት ያወጣ? የትኛው ጉልበት አወጥቶ ነው ምርት ገንዘብ የሚያገኘው? እሱ እኮ በጣም ብዙ ብር እኮ ነው የሚያገኘው። YouTube እኮ በኃይል ነው የሚከፍለው። ገብቶሻል? ቲያንሽ ግን ዋጋ ከፍለሽ ነው ከጊዜ በኋላ የሚክስሽ።
ቅድም ልፋት የለበትም ቤቱ ቁጭ ብለው፣ አሁን ደግሞ ዋጋ ከፍለሽ ሁለት በአንድ አፍ ሁለት ምላስ።
ገባሻ? ሰርተሽ ማለት ነው። ግን መጨረሻሽ ማረፍ ስለማይቀር ነው። ይሄን ነው ላሳስብሽ የሚፈልገው ማለት ነው። ስለዚህ በጭራሽ ቲያንሽ ደግሞ ሀራም አይደለም። ፎቶሽን እኮ አለመጣ መለጠፍ ትችላለህ እንዴ? ማን ለጥፍ ያለሽ ፎቶሽን?
አልሙሂም ምን ልላት ፈልጌ ነው፣ ብዙ ልጆችን እንደዚህ እየወተወቱ እያከሰሩ ነው። እና ደግሞ ባለፈው በለቀኩትኝ ቪዲዮ ላይም ብዙ ልጆች እንደከሰሩ ተናግረዋልኝ። እና ይሄ ነገር ሙሉ በሙሉ ያከስራል፣ ሙሉ በሙሉ ሀራም ነው። በጣም ያከስራል፣ ጊዜም ይፈጃል፣ ያከስራልም። ስለዚህ በእንደዚህ አይነት ነገር ጊዜ ማሳለፍ በጣም ከባድ ነው። ስለዚህ እህቶቼ እንዳትሞክሩት፣ ይህንን ነገር እንዳትሞክሩት፣ እንዳትሞክሩት። ሲያናግሯችሁ በ block እንትን በሉ። ከእነሱ እንካ ሰላምታ እንኳን ማለታችሁን አቁሙና block በቃ እንደዛ ቲያንስ ሲያነሱባችሁ block አድርጓቸው። ምክንያቱም እነሱ ማለት ለምን እነሱ ራሳቸው ቢሊየን ምንድን ነው ሚሊዮነር ምናምን አይሆንም። እናንተ ከሆናችሁ ይበቃናል። በቃ እናንተ ሀብታም ሁኑ፣ ይበቃናል። የእናንተ ሀብታም መሆን ብቻ እኛ ያስደስተናል፣ ችግር የለም። እና እስኪ ራሳችሁ መጀመሪያ ይለውጡ። ራሳችሁን ለውጡና ሌላውን ለመለወጥ ማለት እንደሚያከስር እያወቃችሁ አያከስሩም ምንድን ነው ምናምን ትላላችሁ። ኧረ shame ነው። ለራሳችሁ ጥቅም ብላችሁ እንደዚህ ስትሉ shame አይደለም። ባለፈው በለቀኩት ቪዲዮ ላይ ወርዳችሁ ወይንም ሄዳችሁ ይዩ፣ ብዙ ልጆች ከስረዋሉ። ማንም እንዳይሞክረው እያሉ ልጆችም አሉ። Comment ላይ እዩት። ከዲጃ መሐመድ የሚል comment ባለፈው በለቀኩት ቪዲዮ ላይ ቲያንስ ነው ለስደት የዳረገኝ እያለች ነው። አንድ አመት ሙሉ ተመላለስኩ ልክ እንደ ትምህርት ቤት ምንድን ነው 1000 ነው 10,000 አልሙሂም እንዳትሞክሩት እያለች ነው። እንዳትሞክሩት ይሄን ነገር ብዙ ልጆች comment ባለፈውን ገብታችሁ እዩ። ብዙ ልጆች እንደከሰሩበት ነው። አንድ ሰው የተለወጠበት አላየንም እስካሁን የከሰረበት እንጂ። ምክንያቱም ሸውደው ነው እዛ group ወይንም ይሄ እንትን ውስጥ ድርጅት ውስጥ የሚያስገቡት። ከገባችሁም ብር ነው ላኩ የሚሉት፣ ብር ነው ላኩ። ከጥቂት ጊዜ በኋላ ያኔ ብዙ ብር ይሆንላቸዋል ምናምን እያሉ ማለት ነው። ስለዚህ የሀላል ሰርተፍኬት ነው ብለው ይሄንን ያሳያሉ። የሀላል ሰርተፍኬት ማን ነው ያደረገው እንዴ? ለአንቺ ሀላልሽ ከሆነ ሀላልሽ ነው፣ ለእኛ ሀላላችን አይደለም። እሺ። እና ይህንን እያሳዩ ብዙ ልጆች እየሸወዱ ያሉበት ሁኔታ አለ። እንዳትሸወዱ እህት ወንድሞች፣ በጣም ይሄ ነገር ይጎዳል። ምክንያቱም ብራችሁን ትከስራላችሁ እንጂ ምንም የሚጠቅም ነገር የለም። የሚጠቅማችሁ ጥቅም የምታገኙበት ነገር የለም፣ የሚያከስራችሁ እንጂ። ስለዚህ እንዳትሞክሩት እህቶቼ፣ ይህን ልላችሁ ነው። እና ደግሞ እህታችን ወይንም እዚህ ውስጥ ያላችሁ እንደሚያከስር እያወቃችሁ ሰዎችንም ጎትጉታችሁ ባታስገቡ፣ እናንተ የከሰራችሁ ይበቃል። ሌላው እንዲከስር አታድርጉ። እናንተ ከሰራችሁ ታውቃላችሁ እንደማይጠቅም ታውቃላችሁ እንደሚያከስር፣ ግን ለራሳችሁ ጥቅም ብላችሁ ሌላውን ጎትጉቶ ማክሰር ወላሂ እኔ እንጃ ይከብዳል። አልሙሂም እንዳታከስሩ፣ የራሳችሁ የከሰራችሁት ይበቃል። ምንም ማለት አይደለም። ከዛ ነገር ተምራችሁ መውጣት ትችላላችሁ። ሌላ አዲስ ህይወት መቀጠል ትችላላችሁ እንጂ ሌላውን ጎትጉቶ ማክሰር ምን ይሉታል? ይሄ ወላሂ ድንቁርና ጥግ ነው። አይንላችሁ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።